እኛ ሰላም ወዳድ ህዝባችንን ሰላም እስከሚያገኝ ድረስ ጠንክረን መስራት እንዳለብንና ህዝብ የሰጠንን ተልዕኮ በአግባቡ እንወጣለን የሚል ቃላችንን እናከብራለን።
ሁለተኛ ብርጌድ አድማ መከላከል ፖሊስ ከአሁን በፊት ጎንደር ከመምጣቱ በፊት መቀመጫውን ደሴ ከተማ አድርጎ ደብረ ብርሃን ሰሜን ሸዋ ዞን፣ እንደዚሁም ከሚሴ ብሔረሰብ ዞን፣ ኮምቦልቻ፣ ደሴ ከተማና ወልዲያ ሰሜን ወሎ ዞን ላይ ሰቆጣን ጭምር አካቶ ሲሰራ የነበረ ኃይል ነው። ይህ ኃይል ያው በተለይ በህልውና ዘመቻው ደከመኝ ሰለቸኝ ሳይል ረሃብ ጥሙን ችሎ እስከ መጨረሻው ሲታገል የነበረና ከ16 በላይም በብርጌዱ መስዋዕት የሆነበት ከመከላከያው ጎን ስራዎችን ይሰራ የነበረ ኃይል እንደሆነ ነው የማስቀምጠው።
ጥሩ አስተዋጽኦ አድርገናል። እንደ ብርጌድ የነበረው አራቱም ሻለቆች ላይ የነበረው ጥሩ የስራ እንቅስቃሴ፣ ጥሩ የስራ ተነሳሽነት፣ ጥሩ ወኔ ነበር። ከሌሎች ክፍሎች ጋር ተዋቅሮ በመስራት ደረጃ ከልዩ ኃይሉ ጋር፣ ከመከላከያ ጋር፣ ከሚሊሻው ጋር፣ ከሌሎች አጠቃላይ አለ ከሚባለው የጸጥታ ኃይል ጋር የጋራ ቅንጅት ስራ በመስራት የተሻለ ውጤት ነበር። የተሻለ ማስመዝገብ እንችላለን ብለን ነው የምናስቀምጠው።
በአሁኑ ሰዓት የሁለተኛ ብርጌድ አድማ መከላከል ፖሊስ ከደሴ መቀመጫውን አንስቶ በአጠቃላይ የምስራቅ አማራውን ኃይል ይዞ ከደብረ ታቦር ጀምሮ ጎንደር ከተማ፣ ደብረ ታቦር፣ ማዕከላዊ ጎንደር እንደዚሁም ደባርቅና ዳባት ኃይሉን በማሰማራት ክልሉ መንግስት የሰጠውን ተልዕኮ በአግባቡ እየተወጣ እንደሆነ ነው የማስቀምጠው።
ከደሴ ማዕከላዊ ጎንደር ዞን ገብተን ስራ ስንሰራ እጅግ በጣም ነው ደስ ያለ። ለምን ከቦታ ቦታ ተንቀሳቅሶ መስራት ትልቅ እርካታ አግኝቻለሁ በእኔ በግሌ።
ከዚህ ከመጣን ያው እዛም ስንሰራ የነበረበት ስራ ይታወቃል። ያው አይደለም እኛ በሚሊተሪው ዓላማ እንግዲህ ተቋሙን ወደንና ፍቅር ይዞን የገባ ነው። ማንኛውም ህብረተሰብ ክተት መክት ዘመቻ ላይም ሁሉ ይሄ ሁሉ ህልውና ዘመቻ የሀገር ጉዳይ ስለሆነ ገብቶ ብዙውን ነገር ብዙ ጀብድ በሰራበት ሰዓት እኛ አይደለም ይሄንን ወደኋላ ያልንበት ነገር የለም። አሁንም ቢሆን ከዛም ተነስተን ደግሞ ወደዚህ ክልሉ እሱ በፈቀደበትና እሱ ባሰበበት ቦታ ባሰማራን መጥተናል። እዛም ወደኋላ ያልነው ነገር የለም። አሁንም እዚህም እሱ ባለን መሰረትና ባስገባን መሰረት ገብተን እየሰራንም ነው።
ክልሉ በሚሰጠው አቅጣጫ ማንም ይሁን ምንም ይሁን ለህዝብ ተደራሽ ለማድረግ ስራችንን ከቦታ ቦታ ተንቀሳቅሶ መስራቱ አስፈላጊ ሆኖ ተገኝቶ እየሰራንበትም እንገኛለን።
ወታደር ማድረግ የሚገባውን ነገር ነው የፈጸመው። ክልሉም ማድረግ የሚገባውን ነገር ነው የፈጸመው። 24 ሰዓት ነው የተሰጠን። በ24 ሰዓት ጊዜ ነው የዝውውር ጊዜያችን ያጠናቀቅ ነው። ቦታችንን በ24 ሰዓት ውስጥ ነው የተረከብነው።
በየትኛውም ቦታ ተመድቦ የመስራት ተልዕኮ አለበት። ያንን በተግባር ከማሳየት አኳያ ሰራዊቱ በዲስፕሊን ወደዚህ ተጠርንፎ መጥቶ እዚህ ለመስራት ዝግጁ ነበር ማለት ይቻላል።
ስለዚህ ተገቢና አስፈላጊ ስለሆነ መንግስት ኃላፊነት የሰጠን እኛ ህዝብ ለህዝባችን ስለሆነ ቅድሚያ መስዋዕትነት መስጠት ያለብን፣ ህዝባችን የምናድነው ከሆነ እኛ የሞት ሌላው ማህበረሰብ የሚድን ከሆነ ይሄ ቀርቶ አይደለም ዝውውር የፍራሽ ዝውውር ቀርቶ አይደለም ሌላ መስዋዕትነት የሚያስፈልገው እየሰጠን ስላለን።
እኔ በፊቱም ይሄ አለኝ። በየትኛውም ቦታ ተመድቤ እንኳን በክልሉ ቀርቶ በሌላም ክልሎች ተመድቤ መስራት ፍላጎት ነበረኝ ከመጀመሪያውም ጀምሮ። ስለዚህ በጸጋ ነው የተቀበልኩት።
እኛ በወሎ ግንባር በሁሉም ነገር ስንሳተፍ ኖረናል። ሁሉም ነገር አይተናል። ሁሉም ፈተና አሳልፈን ወደዚህ በምንመጣበት ሰዓትም በዚህ በጎንደር ከተማ ስንኖርም ሁሉንም ሰላም አስከብረን ለመስራት በሁሉም ነገር ዝግጁ ነን። ሰላም አስከብረን ሁሉም ነገር እንሰራለን ማለት ነው። መንግስት በሚሰጠኝ ቦታ ላይ ሁሉንም ተዋጥቼ እንትን እንድል ሁሉም ነገር ዝግጁ ነኝ። እኔ እዚህ መጥቼ ሁሉንም ነገር ተዋጥቼ ሁሉንም ነገር የታዘዝኩትን ነገር በሁሉም ደስ ባለኝ እንትን እንድሰራ እሰራለሁ ማለት ተዘጋጅቼ መጥቻለሁ። አዎ።
መጀመሪያም ስገባ ይሄን ቤት ሚሊተሪ ዓለም ስለወደድኩት ነው የገባሁ። ማንም አስገድዶ ያልገባሁም ቃል ገብቻለሁ። በገባሁበት ቃል መሰረት አሁንም ቃል እንደገባሁ እጨርሳለሁ ነው የምለው።
እኛ አንድና አንድ ለህብረተሰቡ ነው የምናገለግለው። እዚህ ቦታ ላይ መጥተን በመስራታችን እንደ ግሌ ትልቅ እርካታ አግኝተናል። አሁንም ቢሆን በዚሁ መልኩ ከቦታ ቦታ እየተንቀሳቀስን መጥራቱ ትልቅ ግብአት ያገኘሁበት ሁኔታ አለ ብዬ ነው በራሴ የሚይዘው።
የአማራ ክልልን አልፎ የኢትዮጵያን ሰላም ለመጠበቅ ጠንክረን መስዋዕትነት ለመክፈልም ዝግጁ ነን። የሀገራችንን ሰላም ለመጠበቅ ስንል ማናደርገው ነገርም አይኖርም። በዚች ምድር ላይ ያለች በሙሉ ስራ እንሰራለን። እኛ ቀን ተሌት ሰርተን ተግተን እኛ በሰላም ወጥቶ በሰላም እንዲገባ የሰላም ወዳድ ህዝባችን እሱ ነው የምንፈልገው። ተልኳችንም ይሄ ስለሆነ
ጎንደር ከተማ እንደገባን አካባቢ አንደኛ የተወሰነው ኃይል ለአገሩ እንግዳ ነው። የሚያውቁት የሰራዊት አባል አሉ፣ የጓዶች አሉ፣ እዚህ ሰርተው የነበሩ ተቀይረው ወደዚያ የሄዱ፣ እንደገና ደግሞ እዚህም አካባቢውን በደንብ የሚያውቁት የሰራዊት አባል ነበሩ። እነሱን እና ህብረተሰቡን እዚህ ያለውን ሌላ አጋር የጸጥታ ኃይል ጋር ይዞ ወደ ስራ ነው የገባ ነው እንደመጣ። ስለዚህ የአጋር የጸጥታ ኃይሎችና የህብረተሰቡ አቀባበል ጥሩ ነበር። ወዲያውኑ እንትን ነው የተቀበሉ። ካምባችን ድረስ መጥቶ ህብረተሰቡ አይዟችሁ፣ እኛ ለጸጥታውም አጋዥ እንሆናለን፣ እናንተ ስሩ እንጂ የሚል የህብረተሰቡም ድጋፍ ስለነበረ ወዲያውኑ መተን ከስራ ጋር ነው የተጠመረው።
በብርድም ይሁን በፀሐዩም ሁሉም ነገር ሳይበግረን በተመደብንበት የስራ ቦታ ሆኖ ለመስራት ምንጊዜም ዝግጁ ነን። ስለዚህ አሁንም ቢሆን እዚህ ቦታ ላይ ስንሰራ ቀንም ሌትም 24 ሰዓት እዚሁ ቁጭ ብለን ቁመን እያደርን እየዋልን እየሰራን ለህብረተሰባችን ጥሩ ግልጋሎት እየሰራን አሁንም ደስ ብሎናል እንጂ ምንም የሚሰማን ነገር የለም። የተሻለ ስራ እየሰራን ውጤታማ ነን ብዬ ነው የምገምተው።
እንሰራለን። እኛ አሁን ሁሉንም ነገር እረፍት አላገኘውም እስካሁን ድረስ እኔ ማለት ነው። ከትናንት አንስቼ ግን እኔ ደስ እንዳለኝ ነው የምሰራው። ምንም ነገር ማለት የተሰጠኝን ነገር ከህዝቡም ጋር ከሁሉም ጋር በትጋት እየሰራው ነው።
አሁን መጥቷል ብለን የምናስበው የሰላም ለውጥ በተለይ ማህበረሰቡ አሁን ተረጋግቶ ስራውን ከቀን ሌት እየተሰራ ያለበት ሁኔታ አለ።
ፓትሮሉ ላይ ስንነሳ ብዙ ተግባሮች ተገኝተዋል። የነፍስ ግድያ የፈጸሙ ሰዎች የተያዙበት አለ። እርስ በርስ ለመማታት ሲዘጋጁ የነበሩ ሰዎች የተያዙበት አለ። በህግ ጥላ ስር የዋሉበት አለ። የከተማው ፓትሮል ላይ እጅግ ከሚገባው ሰው በነፃነት እንዲንቀሳቀስ ያደረግንበት ቁመና ላይ ደርሰናል። አጋጣሚ ከ20 ቀን በፊት በተፈጠረው ችግር ወይም ከወር በፊት በተፈጠረው ችግር ትንሽ ማህበረሰቡ የእንቅስቃሴ የተገደበ አይነት ነገር ነበር ስሜቱ፣ የመፍራት ስሜት ነበረው። አሁን ግን ህግ አለ የማለት ስሜቱ ላይ ስላለ ጥሩ እንቅስቃሴ አለ። የፓትሮል ስራችን በዚህ ነው። ቀንም ሌትም 24 ሰዓት በቃ እየተሰራ ያለው ስራ ጥሩ በሚባል ደረጃ ላይ ነው።
በሃይማኖት ስበብ ከፍተኛ ግጭት የነበረበት ነበር። ትኩሳቱ ላይ ነው እኛ የመጣ ነው ያለ። ሁለተኛ ጎንደር ላይ የጥይት ተኩስ ይበዛ ነበር። እሱን ከማስቆም አኳያ already በ3 ቀን እንዲቆም ነው የተደረገ። ሁሉም የጸጥታ ኃይል በስራው በመሰማራት እኛም ጭምር በመሰማራት ወዲያውኑ እንዲቆም ነው የተደረገ። ስለዚህ አሁንም እየተሰራ ነው ያለው።
ጎንደር ከተማ ላይ ከዚህ በፊት የሚፈጸሙ ችግሮች ነበሩ። ህዝቡ የማገት፣ ህፃናትን የማገት፣ አንዳንድ ባለሀብቶች ደግሞ ሰርተው እንዳይገቡ የማገት የማስፈራራት ነገሮች ነበሩ። ክልሉ በሰጠው አቅጣጫ መሰረት አሁን ላይ አንጻራዊ ሰላም ለማምጣት መንግስት ባለው ቁርጠኝነት ሰላም ለማስከበር ህጋዊ እርምጃችን እየወሰድን እንገኛለን።
በርካታ ኢመደበኛ አደረጃጀት አለ። ከኢመደበኛው አደረጃጀት ህግ ማስከበር አለ። ህዝቡ ህብረተሰቡ ህግ እንዲከበርለት ይፈልጋል። እኛንም በግል የሚያናግረን ሰው አለ። ህግ እንዲከበርለት ይፈልጋል። ህግ አልተከበረልኝም፣ ህግ እንዲከበርለት ይፈልጋል። ህግ ከማስከበር አኳያ ሌት ከቀን እየሰራ ነው። 24 ሰዓት እየሰራ ነው። ህብረተሰቡ መርካት አለበት። ክልሏ ሰላም መሆን አለበት። ስለዚህ እሱን መነሻ በማድረግ ጥሩ ስራ እየሰራ ነው እና ውጤትም እያመጣን ያለ ነው። ህብረተሰቡ አሁን ተረጋግቷል። ገበያም ይሄ እንደምታየው ያለንበት ቦታ አራዳ ይባላል። የገበያ ቦታ ነው። የገበያ ማዕከል ነው። ተዘግቶ ነበር። ይሄ እንዳለ በግርግሩ ተዘግቶ ነበር። አብዛኛው ሱቆች ተዘግተዋል፣ ተዘርፈው ነበር። እሱን ከማስተካከል አኳያ አሁን እየተስተካከለ ሰውም ወደ ንግድ ዓለሙ እየገባ ያለበት፣ ህብረተሰቡ በሰላም ወጥቶ በሰላም እየገባ ያለበት ሁኔታ ነው ያለ።
ከተማ ውስጥ ቀንደኛ የሚያምሱ፣ ህብረተሰቡን ሰላም የሚነሱ፣ ጥይት በመተኮስ የተለያየ መሳሪያዎችንም ይዞ ሆቴል ውስጥ በመግባት ከተማ ውስጥ የሚያምሱ ሰዎች በተለይ ቀንደኛ የተለዩ 17 ሰዎችን ይዘን ከመጣን በኋላ ለህግ አቅርበናል። የተያዙም ብዙ ህገወጥ መሳሪያዎች አሉ። የተያዙ ህገወጥ ሌላ ስኳር፣ የተለያዩ በህገወጥ መንገድ ሲሸጡ የነበሩት እንደ ዱቄት እንደ ቡና ሁሉ የተያዙበት ሁኔታ አለ። ከዛ ውጭም የሰዎችም ዝውውር ጭምር የተያዙበት ጸጉረ ልውጥ ሰዎችም ጭምር የተያዘበት ሁኔታ አለ። ቀጣይነትም አለው። አሁን የምንሰራው ኬላ ፍተሻ አለ። የከተማ ፓትሮል 24 ሰዓት እንሰራለን። አንጊ አምሺ እና የቀንም ከጧትም ከሰዓትም እየተሰራ ያለበት ሁኔታ አለ። በአጠቃላይ ግን ህዝቡም የሚሰጠን comment ጥሩ ነው፣ ቀጥሉ፣ እኛም እናግዛችኋለን እያለ comment እየሰጠን ያለበት ሁኔታ ነው ያለው። በዚሁ ይቀጥላል ማለት ነው ስራችን።
ሃይማኖት አለ፣ ፖለቲካ አለ፣ ሌሎች አሉ፣ ብሔሮች አሉ። እነዚህን ለማስተካከል ሲባል ህግ የበላይ ከሆነ ሌሎች ስራዎች መስራት ስለሚቻል ሌሎች ነገሮች ማራመድ ይቻላል። ህግ ሳይከበር ሲቀር ሃይማኖት ማራመድ አይቻልም፣ ፖለቲካ ማራመድ አይቻልም። የእርስ በርስ እልቂት ስለሆነ ይህንን በተሻለ መንገድ ለማስከበር ከክልሉ በሰጠው አቅጣጫ መሰረት የህግ ማስከበሩ ስራ እንግዲህ አንድ 20 ቀን እየሆነ ነው። ጥሩ ስራ ላይ ነው፣ ጥሩ ሂደት ላይ ነው። ህዝቡም በጥሩ ትብብር ላይ ነው። በርቱ፣ ህጉን በደንብ አስከብሩ ነው ጥያቄው። አሁንም ገና ይቀራል። ህግ አስከብር፣ መንግስት በቃ ጥርስ ይኑረው፣ የተቋሙ የፖሊስ ተቋሙ ጥርስ ይኑረው አይነት ስለሆነ ያለው የማህበረሰቡ ጥያቄ ህግ ማስከበር ደግሞ ከኛ ይጠበቃል። እስከ ህይወት መስዋዕትነት ነው የሚጠበቀው።
ስለዚህ እሱን እያስተካከል አሁን ህብረተሰቡ እውነትም ህግ እየተከበረ ነው፣ እውነትም መንግስት አለ ወደሚለው አቅጣጫ እየመጣ ነው ያለው።
አሁን ባለው ሁኔታ በጥሩ ሁኔታ ህግ እየተከበረ ነው። ይሄ የተጀመረው የህግ ማስከበር ስራ ግን ቀጣይነት እንዲኖረው ነው ህዝቡ እያስቀመጠ ያለውና እኛም ከህዝቡ ጎን ሆነን ህዝቡ መረጃ እየሰጠን ነው እውነቱን ለመናገርና ከህዝብ ጎን ሆነን ከትክክለኛው ህዝብ ጋር ጥቆማዎችን እንትን ብለን ጥሩ ስራ እየሰራን እንዳለን ነው የምናስቀምጠው። በተለይ ህገወጥ የህግ የበላይነትን የማያከብር እየያዝንና ወደ ህግ እያቀረብን ያለን መሆኑን ነው በአጠቃላይ የማስቀምጠው።
ዋስትና ለማህበረሰቡ የመጀመሪያው የህግ ማስከበሩን ስራ ማስቀጠል ነው። ህዝቡ በነፃነት እንዲተኛ የምንም አይነት ኮሽታ ድምጽ እንዳይሰማ ጎንደር ከተማ የሚባለው ከተማ ምንም አይነት ሌላ ድምጽ እንዳይሰማ ነው እኛ የምንፈልገው። ሌላውም አካባቢ ላይ ብርጌዱ ወደ አራት ሻለቆች አሉ። አራቱም ቦታ ላይ የተመደቡት ጥሩ እንቅስቃሴ ላይ ነው ያሉት። ህግ ማስከበሩ ላይ በተጠናከረ መንገድ የኔነት ስሜት ባለው ነው እየተሰራ ያለው ስሜት አባሉም አመራሩም ማህበረሰቡም ሌላውም የሚሊተሪ ኃይሉ ወይም የጸጥታ መዋቅሩ ጋር ተናቦ በመስራትም ደረጃ ላይ የተሻለ ውጤት ነው ያለን።
ሰው አማሯል፣ በሌባ ተማሯል፣ በዘረፋ ተማሯል። ጥይት ተኩስ ሙሉ ሌሊት ሲሰማ ነው የሚያድረው። እሱ እንዲቆምለት ይፈልጋል። ተረጋግቶ እንዲቆም ይፈልጋል። ህፃናቶች በጸጥታ እንዲማሩ ይፈልጋሉ። ይህን ከማስተካከል አኳያ አሁንም በያዝነው አቅጣጫ በያዝነው ቅንጅት ሰላም እንዲከበር የክልሏ ጸጥታ እንዲከበር ማድረግ ስራ አጠናክረን መስራት አለብን የሚል ነገር አለ። የዚህንም ህብረተሰቡም ይህን ተገንዝቦ ህብረተሰቡ አሁን ህግ እያስከበረ ነው ያለው። የጸጥታ ኃይሉ ህግ እያስከበረ ነው ያለው። ህግ እንዲከበርለት ይፈልጋል። የጸጥታ ኃይሉን ረዳት መሆን አለበት ህብረተሰቡ ማለት ነው። ድጋፍ መስጠት አለበት፣ ለኛ ጥቆማ መስጠት አለበት። የጸጥታ ኃይል እተጓደለበት ጎጥ ለእኛ ጥቆማ በመስጠት እንዲስተካከል ማድረግ አለበት።
ህግ ለማስከበር ያለን ዝግጁነት ጥሩ የሆነ እንትን ነው ያለውና ኃይሉ በአጠቃላይ ህግ ለማስከበር የጎንደር ከተማን አልፎ በአጠቃላይ ዙሪያውን የጎንደር ከተማንም የክልላችንንም ጭምር የህግ የበላይነት እንዲረጋገጥ ሰለቼ ደከመኝ ሳይል ብርጌዱ ለመስራት ዝግጁ ነው። ቀጣይም እኔ የማስተላልፈው መልእክት ምንድነው? ህዝቡ ከጎናችን መሆን አለበት። ጥቆማ መስጠት አለበት። የተለያዩ ጥቆማዎች ካሉ ወንጀለኛ ካለ ከህግ የበላይነት በላይ ማንም ይሆን ከህግ በላይ የሚሆን የለም፣ ማንም ሰው ቢሆን። ስለዚህ ሁሉም ሰው ጥቆማ ይስጠን። ከህዝቡ ጎን ሆነን የህግ የበላይነት እናስከብራለን። ከህዝባችን ጎን ሆነን የህዝብንም ጥቅም እናስከብራለን ማለት ነው።
ህገወጥ የመሳሪያ ዝውውሮች እንዲሁም ህገወጥ የሰው ዝውውሮች እንዲሁም ያልተፈለገ በተለይ ከዚህ ከጁንታ ጋር ተያይዞ ወደ ከተማችን ማዕከላዊ ጎንደር ከተማ ገብቶ ሌላ ችግር እንዳይፈጥር እዛ ላይ ፍተሻ በማካሄድ ጸጉረ ልውጦችም ካሉ እነዛን ይዞ ለሚመለከተው አካል በተለይ አንደኛ ፖሊስ ጣቢያ ጎንደር ከተማ እያቀረቡ እነዛ እንዲጣሩ ለማድረግ 24 ሰዓት በዚች በጎንደር ከተማ መግቢያ በር ላይ ልንሰራ የተዘጋጀበት ሁኔታ መኖሩን።
ይሄ ቁርጠኝነታችን ደግሞ አይቋረጥም። ቀጣይም ህዝባችን አምኖ መሄድ ያለበትኝ እንደዚህ አይነት ሰላም ጠል የሆኑ ባንዳዎችን እያጋለጠ ከውስጣችን ሆኖ እኛ እንድንፈራከስ አንድ እንዳንሆን የሚያደርጉንን እነሱን ለማስወገድ ህዝባችን ከጎናችን ሊሆን ይገባል። ህዝባችን ከጎናችን ከሆነ እኛም የህዝብ ልጆች ነንና ህዝባችንም ከኛ ጋር ይሁን። ህዝቡ ወደኛ ያለውን ነገር እምነቱን ከኛ ጋር ያድርግ። ኃይላችን አጠናክረን ቀጣይም ህዝብን ማንም የሚረብሽ አካል አደብ ለማስገዛት ጠንክረን እንሰራለን። ክልሉም በሰጠው አቅጣጫ መሰረት ህጋዊ እርምጃ የሚወሰድበትን ህጋዊ እርምጃ እንወስዳለን። ከዛ ውጭ ግን በህግ አግባብ የሚቀጣውን ደግሞ ለህግ እያቀረብን በህግ አግባብ ህጉ በሚፈቅደው አግባብ መሰረት ህጋዊ እርምጃ ይወሰዳል።
አጋር የጸጥታ ኃይሎች ጋር፣ ከፖሊስ ጋር፣ ከመከላከያ ጋር፣ ከሚኒሻ ጋርና እንደዚሁም ከህብረተሰቡ ጋር ተቀናጅተን ጥሩ ስራ እየሰራን ነው። ይህም ስራ መቀጠል መቻል አለበት ነው። ህዝቡ እያመሰገነ ነው። የህግ የበላይነት መረጋገጥ አለበት ነው። ከዛ ውጭ እኛ ማንንም ያው ህግ እንዲረጋገጥ ካልሆነ ሌላን ሰው ለማሸማቀቅ አይደለም። የህግ የበላይነት ግን መረጋገጥ መቻል አለበት ነው። ቀጣይም የምንሰራው ስራ ነው።
የጎንደር ከተማ ህዝብ አጠቃላይ ለጸጥታ ኃይሉ ቶሎ ቶሎ መረጃ በመስጠት ትብብር ያስፈልጋል። ህግ የበላይነት እንዲከበር የፖሊስ ኃይሉ ወይም የአድማ መከላከሉ ኃይል ወጥቶ ስለሰራ ወይም ፓትሮል ይዞ ስለሮጠ ሊሆን ስለማይችል የማህበረሰቡ ርብርብ ያስፈልገዋል። ጥሪ የምናስተላልፈው ከዛ አንጻር ነው። ሌላው በሂደት የሚሰራ ስራ የሚስተካከል ነገር ካለ ከማህበረሰቡ feedback እየተቀበል ለማህበረሰቡ ነው የተፈጠረው። ለማህበረሰቡ ማገልገል የሚገባ ነገር ለማገልገል ዝግጁ ነን።
ብዙውን ጊዜ በአማርያ ሚዲያ ፕሮግራም ሲተላለፍ የአድማ መከላከል ፖሊስ ይሄን ይሄን ሰርቶ ብዙ ጊዜ በሚዲያ ሲተላለፍ አናየውምና እሱ ከሌሎች አካሎች ጋር የተቀናጀ ቢተላለፍልን የበለጠ ውጤታማ እንሆናለን ብዬ ገምታለሁ። ከዛ ውጭ ግን ለስራው አሁንም ቢሆን በየትኛውም ቦታ ያድርጉን ለመስራት እኛ ዝግጁ ነን። ከማንኛውም አካል ጋር ተቀላቅለን ለመስራት ያለን ፍላጎት እጅግ የላቀና ውጤታማ ነን የሚል ነገር ነው ያለኝ።
በማንኛውም አካባቢ ጠንክረን ሰርተን የህዝባችን ሰላም ማረጋገጥ እንደምንችልና ህዝባችን በእኛ ያለውን ፍላጎቱ መቀጠል እንዳለበት ከኛ ጋር አብሮ ለመስራት ፈቃደኛ መሆን አለበት ነው። ከኛ ጋር ሆኖ ህዝቡ ማንኛውም ይሁን ማንኛውም ብሔር አማራ ክልልም ሳይሆን በማንኛውም አካባቢ ተንቀሳቅሰን ስራችንን ሰርተን አንጻራዊ ሰላም በማንኛውም አካባቢ እንዲመጣ ትግል እናደርጋለን። እኛ ሰላም ወዳድ ህዝባችንን ሰላም እስከሚያገኝ ድረስ ጠንክረን መስራት እንዳለብንና ህዝብ የሰጠንን ተልዕኮ በአግባቡ እንወጣለን የሚል ቃላችንን እናከብራለን።